Hi hi፣ ሰላም ጤና ይስጥልኝ ውድ ወገኖች፣ እንዴት ናችሁ? አማን ነው። እግዚአብሔር ስሙ የተመሰገነ ይሁን። እንዴት ናችሁ? ነገሮች እንዴት ናቸው? ሀገራችን እንግዲህ የተለያዩ ነገሮችን እያስተናገደች ትገኛለች። በህዝባችን ላይም እየደረሰ ያለው የወያኔ ግፍና በደል ያው መልኩን እየቀየረ በአንድም በሌላ መንገድ እንግዲህ እየባሰና እየከፋ በመሄድ ላይ ነው። በአሁኑ ሰዓት ላይ አስቸኳይ ጊዜ እኮ ወያኔ በግልጽ በጠራራ ፀሐይ ዓይን ያወጣ ዘረፋውን እያካሄደ ይገኛል። የአስቸኳይ ጊዜ አዋጁን ባወጣ ማግስት የጎንደርና የባህር ዳር ህዝብ የአስቸኳይ አዋጁን አመድ ትቢያ አልብሰውት የራሳቸውን እርምጃ ወስደው በተቃውሞቸው ገፍተውበት ማንነታቸውን አሳይተዋል። ለወያኔ የሚንበረከክ ህዝብ እንደሌለ፣ ለወያኔ የሚታጠፍ ግንባር እንደሌለ፣ ለወያኔ የሚራራ ልብ እንደሌለ በተግባር አሳይተዋል ጎንደሮችና ባህር ዳሮች። በዚህ ልንኮራባቸው ይገባል። በተለያዩ የኦሮሚያ ክልሎችም የኦሮሚያ ዞኖችና ወረዳዎችም እየተካሄዱ ያሉ ህዝባዊ ትግሎች በማያባራ መልኩ ወያኔ ከገባበት ማጥ ውስጥ፣ ከገባበት አዘቅት ውስጥ የማይወጣ መሆኑን በእርግጠኝነት እያሳዩ እያመላከቱ መሆናቸውን ዓለም ሳይቀር እየታዘበ ያለበት ሁኔታ ነው ያለው። ዛሬ ወርቅ ቤቶች፣ ዛሬ ቡቲኮች፣ ዛሬ የንግድ ተቋማት እየተዘረፉ ናቸው። የተዘጉ የንግድ ተቋማት በጠራራ ፀሐይ ነው በአጋዚ ሰራዊት፣ በፌዴራል ፖሊስ እየተዘረፉ ያሉት። ወያኔ ባሰማራቸው ማንም ያለምንም ወረቀት የፍርድ ቤት ማዘዣ መበርበርም መፈተሽም ይችላል። ይህንን ነገር ለወራሪዎቹ ለአጋዚዎቹ መብት ሙሉ መብት ስላጎናጸፈ አጋዚዎቹ በግለሰብ ኪስ ብቻ ሳይሆን በንግድ ተቋማት እየገቡ ወርቁንም አልማዙንም ምኑንም ብሩንም ቁሳቁሱንም ሁሉንም ነገር እንዳሻቸው እየወሰዱ ነው። Because አዋጁ ይደግፋቸዋል። Because ህጉ ይደግፋቸዋል። ይህን እንዲያደርጉ ያመቻቸው ደግሞ መንግስት ተብዬው የወያኔ የሽፍታ ስብስብ ነው። ዛሬ እነሱ ያወጡት ጊዜ አዋጅ አገሪቷን ከማረጋጋት ይልቅ ወደማትገባ ወደማትወጣበት ማጥ ውስጥ እየከተታት እነሱንም መቃብራቸውን አርቆ እየቆፈረ መሆኑን ለአንድ አፍታ ቆም ብለው እንኳን የሚያስቡበት አይምሮ አላደላቸውም። ምን እናድርጋቸው? ይሄ እንደዚህ የሆነ ይሄ እንደዚህ የሆነ ሌብነትን የምታበረታቱ፣ ትክክለኛ እርምጃ ነው መንግስት የወሰደው ብላችሁ የምትመጻደቁ፣ ከወያኔ ጋር የምትሞዳሞዱ የወያኔ ደጋፊዎች ምናምኖች ብቻ እኮ አይደላችሁ። በሌላ ዘርፍም ሆናችሁ የወያኔ ተቃዋሚ ነን ብላችሁ በአንድም በሌላም መንገድ የወያኔን የቤት ስራ እየሰራችሁ ያላችሁ ወገኖች ናቸው። በጣም የምታሳዝኑኝ እኔ ማለት ነው። ኢትዮጵያ ውስጥ አገር ቤት አማራው የኦሮሞ ህዝብ ደም የእኔም ደም ነው ብሎ መፈክሩን ይዞ ወጣ። የኦሮሞ ህዝብ ያንን ተቀብሎ የአማራው ወንድሞቻችን ደም የእኔም ደም ነው ብሎ ትግሉን አስተባብሮ አንድነትን ከፍ አድርጎ እያሳያችሁ እያለ የአማራም የኦሮሞም ኤሊቶች ዛሬ በአሜሪካ ተሰብስባችሁ ስለ ኢትዮጵያ የምትነጋገሩ ሰዎች ስለ ወያኔ ጥፋት፣ ስለ ወያኔ ክፋት ነው ትኩረት ያደረጋችሁት። ነገ ስለምትፈጠረው ኢትዮጵያ፣ ነገ ስለምትከሰተው አገር፣ ነገ ህዝቡ ስለሚተዳደርበት ሁኔታ አይደለም እየተወያያችሁ ያላችሁት። ወያኔ አልቆለታል። ወደዳችሁም ጠላችሁም ወያኔ አልቆለታል። የሚቀጥለውን የቤት ስራ ለመስራት ግን ማለት ነው በሆደ ሰፊነት የሚደረጉ ምሁራዊ ውይይቶች በተስተዋለና በበሰለ መልኩ ማለት ነው መካሄድ አለባቸው። ህዝብ ፈራው እያለ ነው። ህዝብ ፈራው እያለ ያለውን ነገር ደግሞ ምክንያቱን ማወቅ መረዳት ያስፈልጋል። ወያኔ በዘር ፖለቲካ አማካኝነት በህዝብ መካከል የረጨው መርዝ ስላለ ህዝብ ይፈራል፣ ይጠራጠራል። እየተጠራጠረም እየፈራም ነው ያለው። ለምንድን ነው የማይታወቅ ጥርጣሬ ውስጥ ሊገባ የፈለገው? እንዲገባ የተደረገው ለምንድን ነው? ማን ነውስ እንዲገባ ያደረገው? ይታወቃል። ስለዚህ ይሄንን ሰንኮፍ ለመንቀል ከሁሉም ወገኖች ያካተተ በብሔራዊ ደረጃ የተዋቀረ የምሁራን ስብስብ በሰከነ መልኩ ሊወያይ፣ በሆደ ሰፊነት ተቻችሎ ሊወያይና መፍትሄ ሊያመጣ ይፈልጋል፣ ያስፈልጋል፣ ግድ ነው። ነገር ግን ስለ ወያኔ ኃጢአትና በደል መዘከር ዛሬ ለቀባሪ ማርዳት ነው። ከምሁራኖቹ ከእናንተ ተወካዮቹ የሚጠበቀው ነገር ነገ የምትፈጠሯን ኢትዮጵያ ምን አይነት ቅርጽ እንስጣት፣ ህዝቡን በምን መልኩ ተስማምቶ አንድነቱን አጠንክሮ መጓዝ እንችላለን፣ የእኛን ተስፋ የእኛን futurity እንዴት ነው ማሳመር የምንችለው፣ መጻኢ ዕድላችንን ያልተናጋ፣ ያልተተረመሰ፣ ያልተበላሸ፣ ለሌላ አደጋ የማይዳርገን መሆኑን የምናረጋግጠው ምን አይነት መንገድ ብንከተል ነው የሚለውን ነገር ላይ ትኩረት ሰጥታችሁ ብትወያዩ ጥሩ ነው እንጂማ ወያኔ ከእናንተ ደብቆ የሚሰራው ነገር የለም። ከህዝብ ደብቆ የሚሰራው ነገር የለም። በጠራራ ፀሐይ ነው እየሰራ ያለው። ኃጢአቱን የማያፍርበት ሆኖ ከዘለቀ እኮ 40 ዓመታት ሆኑት። ስለዚህ ለሚሰራው በደልና ግፍ ምንም ታዛቢ እኮ ምንም ምስክር አያስፈልግም። ዓለም የመሰከረው ነገር ነው። ወያኔ እንዲያርጎ፣ በምስራቅ እንዲያርጎ፣ በሰሜን እንዲያርጎ እሱ አይደለም የሚያስፈልገው። አሁን ይህንን ምስኪን ህዝብ ማለት ነው፣ ምስኪን ህዝብ አስተባብሮ መጪዋ ኢትዮጵያ ምን አይነት ኢትዮጵያ ሆና ሁላችንን በጋራ የምትል አገር ሆና ሰላሟ የተረጋገጠላት፣ አንድነቷ የተጠነከረ፣ በህብረት በፍቅር በመተሳሰብ የምትኖር የምታኖር፣ ከጥርጣሬ የምትጸዳ አገር፣ ህዝቦችም ከጥርጣሬ ከአይነ ቁራኛነት ከመጠባበቅ ርቀው የሚኖሩባት፣ ዘና ብለው የሚኖሩባት ሰላማዊ የፍቅር ደሴት፣ ታሪካዊ ደሴት፣ ባህላዊ ደሴት፣ የቋንቋ መስተጋብር ያለባት፣ የባህል መስተጋብር ያለባት አገር ሆና የምትቀጥልበትን መንገድ ብታመላክቱ፣ እሱ ላይ ብታተኩሩ ይሻላል፣ ምክሬ ነው። አንድነቷን የሚጠላ ወያኔና ወያኔ ብቻ ነው። በአንድነቷ ላይ የምታላግጡ ሁሉ ከወያኔ ያልተለያችሁ ሰዎች መሆናችሁን ማወቅ አለባችሁ። ለምንድን ነው አንድ ባል የሚያንገሸግሻችሁ? አንድ ሳይሆኑ የተለያዩትን እነ ደቡብ ሱዳንን እዩ እስቲ። እነ ሩዋንዳ ምንድን ነው ያመጡት? አንድ ብሔር፣ አንድ ቋንቋ፣ አንድ ሃይማኖት የሚናገረው ሶማሌ ምን እንዳተረፈ እዩት እስቲ። የዘላለም የቤት ስራውን ተሸክሞ እኮ ነው ያለው። መለያየት ምን ያደርጋል? ምን ያደርጋል? ይሄ ሲባል ግን ያልጠሩ ነገሮች ሳይጠሩ ዝም ብለን ተደበላልቀን እንኑር አይደለም። ቂመኛም በደሉን እንዲረሳ፣ በደል አድራሹም ብሔራዊ እርቅ ያስፈልጋል። እውነታዎች ሊወጡ ይችላሉ። አሁን የምመለከተውና እየሰማ ያለሁት ነገር ግን ከብሔራዊ መግባባትና ከህዝቦች አንድነትን ከማጠናከር ይልቅ ህዝብን የሚለይ አገርንም አደጋ ላይ ለመጣል የሚደረግ ከንቱ ከንቱ ሙከራ ነው። አንድ የኦፒዲዮ ዶክተር ነኝ ተብዬ በሚኒሊክ 10 ሚሊዮን ህዝብ ጨፍጭፏል ብሎ በአደባባይ በቲቪ መስኮት ብቅ ብሎ ሲናገር በጣም ነው የገረመኝ። እኔ በዛን ሰዓት የኢትዮጵያ ህዝብ ቁጥር እኮ ያን ያህልም እንዳልሆነ ነው የሚታወቀው። ምንድን ነው ቁጥር ላይ ዘሎ ዘሎ ሮጦ እንደዚህ ሆኗል ምናምን ነገር። እኛ እኮ የአሁን ዘመን ልጆች ነን፣ የዛ ዘመን ልጆች አይደለንም። አንዱም አጥፍቷል፣ ሌላውም አጥፍቷል። ኦሮሞ ከሶማሌ ጋር፣ ኢሳ ከአፋር ጋር፣ ኦሮሞ ከጉጂ ዞን ውስጥ ጉጂ ዞን አካባቢ ጋር ከአጎራባች ብሔረሰቦች ጋር ግጭት አለ እኮ። በከብትም በግጦሽም በውሃም በምንጭም በምንም ይጣላል እኮ ሰው። በተለያየ መልኩም ይጋጫል። አሉ ግጭቶች፣ ያልተነገሩ ድብቅ ታሪኮች አሉ። በኦሮሞና በሀረሪ መካከል የተደረገውን አንድም ትንፍሽ ማለት አይፈልግም ሰው። ወያኔ አጼ ዮሐንስ በአደባባይ 30 ሺህ ሙስሊሞችን ያደረገው፣ በ30 ሺህ ሙስሊሞች ላይ ያደረሰውን በደልና ጥፋት ተው እየተባለ አማካሪዎቹ በዙሪያው የነበሩት፣ ማለት ወገንተኝነት ለማሳየት አይደለም። በእውነት በዙሪያው የነበሩ የቤተ መንግስት ሰዎች፣ የአማራ ተወላጅ የሆኑ ሰዎች ተው፣ እንደዚህ አይደለም አስተዳደር፣ እንደዚህ አይደለም፣ በፍጹም ይሄ ነገር ሌላ ነገር ያመጣል እየተባለ እየተመከረ በፍጹም ብሎ ማለት በማን አለብኝነት በ30 ሺህ ሙስሊሞች ላይ ያደረሰውን ነገር ወያኔ መተንፈስ አይፈልግም። መተንፈስ የሚፈልገው ኦሮሞ እንደዚህ ተደርጓል፣ አማራው እንደዚህ ተደርጓል የሚለው ላይ ነው እንጂ እንደዚህ እንደዚህ ከሱ ብሔር ወጥቷል የሚባለው ማንኛውንም አካል ላይ negative ነገር ለመደፍደፍ አይፈልግም ወያኔ። Because game ኡን የሚጫወተው በአማራና በኦሮሞ ታላላቅ የኢትዮጵያ ህዝቦች መካከል ነውና ሁለቱ ከተቃረኑ የወያኔ እድሜ እንደሚረዝም ያውቀዋል። ሁለቱ አንድ የበረቱለት የተፋቀሩለት ደግሞ ወያኔ መቃብር ጉድጓድ ውስጥ እንደሚገባ ያውቀዋል።
አሁን እኔ አቶ ጁነዲን ሳዶ በጣም በጣም ነው ያፈርኩት። አቶ ጁነዲን የውሃ መሐንዲስ ናቸው እንጂ የታሪክ ምሁር አይደሉም። ታሪክን ለማወቅ ደግሞ የታሪክ ተመራማሪ መሆን አይጠበቅም። የገዛ ሀገርን ታሪክ ለማወቅ እኮ ማንበብ በቂ ነው። ከትልልቅ ሰዎች መስማት በቂ ነው እኮ። ብዙ cross check ተደርገው እኮ disprove የሚደረጉም ተቀባይነትም የሚያገኙ ታሪኮች አሉ። ስለ ጨለንቆ ሲያነሱ 100,000 ሰው የተሰዋበት ጦርነት ነው ብለው ሲያነሱ ይሄን ልንቀበል መቻል አለብን ሲሉ ምን ማለቶት ነው አቶ ጁነዲን? በ2 ሰዓትና በ3 ሰዓት ጦርነት 100,000 ሰው የሚያልቀው በምን በአስማት ነው? ነው የዛን ሰዓት ሚኒሊክ የኒውክሌር ጦር መሳሪያ ነበረ? ምንድን ነው የምናጋንነው? ቁጥር ላይ ዘለን የምናጋንነው ነገር ምንድን ነው? ምንድን ነው ቁጥሩ ላይ የምንሄደው ነገር? ቤቱ ይቁጠረው እየተባለ እኮ የተደበቁ ድብቅ ታሪኮች ባለቤት እኮ ነች ኢትዮጵያ። በጎ ጎንም እንዳለው ደግሞ መርሳት የለብንም። በአብሮነት መስተጋብራችን ውስጥ በጣም አመርቂ የሆኑ ዓለም ላይ የሌሉ እኛ ጋር ብቻ ያሉ በጎ ነገሮች አሉ። እሱን ከማራገብ፣ እሱን ከማውጣት፣ እሱን ከማጉላት ይልቅ በልዩነታችን ውስጥ፣ በጥፋታችን ውስጥ፣ አባቶቻችን አያቶቻችን በሰሩት ጥፋት ውስጥ እሱን እየመዘዝን በዛሬ ዘመን ላይ ሌላ ነገር ውስጥ ለመግባት ነው የምንሞክረው። ምን ማለቶት ነው አቶ ጁነዲን 100,000 ኦሮሞዎች አልቋል ሲሉ? ጦርነቱ የተካሄደው በኦሮሞና በመካከል ነው እንዴ? እንደዚህ የሚያስቡ ከሆነ በጣም ተሳስተዋል። በሐረሩ አሚር አብደላና በራስ መኮንን መካከል የተደረገ ጦርነት ነው። ምን ማንም የሚያውቀው ታሪክ እኮ ነው ይሄ፣ ሩቅ ያልሆነ ታሪክ ነው። በ January 9 ቀን 1887 ዓመተ ምህረት የገና በዓል ቀን የተደረገ ጦርነት ነው። የሐረሩ የጠገበ አሚር ነበር አሚር አብደላ። በገና በዓል ቀን ሲበሉ ሲጠጡ ስለሚዘናጉልን ሄደን እንውጋቸው ብሎ መጀመሪያ ነገር የፈለገው እሱ ነው። ይሄ እንደሚመጣ የሚያውቀው የሚኒሊክ ጦር ደግሞ የመልስ ምት ሰጠው ተዘጋጅቶ ስለነበረ። ከዛ በኋላ ጦርነቱ እንዳይገፋ አጎትየው መክሮት ነው የሰላም እርቅ ውል ስምምነት ብሎ በእርቅ እንደገና ነገሩን ለመጨረስ የሞከረው። በዛ ሰዓት ያለቀው ሰው፣ የተሰለፈው ሰው በ2 ሰዓት በ3 ሰዓት ውጊያ እኮ ነው ያለቀው። እንደው በኒውክሌርስ ቢሆን እንደዛ ሰው ያልቃል እንዴ? ሊያልቅ ይችላል በኒውክሌር። በኢትዮ ኤርትራ ጦርነት ያ ሁሉ ዘመናዊ መሳሪያ ተከማችቶ ስንት ሰው እንዳለቀ እንኳን የማይታወቅ ነገር ነው። ምን ማለቶት ነው? እርሶ ቆጥረው ነበረ? የቆጠሩትን ማስረጃ ያምጡ። የተጻፉትን ነገሮች ያምጡ። የታሪክ ሽሚያ ላይ ለምን እንገባለን? በዚህ ሰዓት ላይ ደግሞ ጊዜውን ያልጠበቀ መረጃ እየሰጡ በህዝቦች መካከል በቁስል ላይ እንጨት ለመስደድ መሞከር ምን ማለት ነው? እርስዎ በተገድጄና ባልፈለግኩት መንገድ ነው የኦሮሚያ ፕሬዚዳንትና የኦህዴድ አባል የሆንኩት አሉ። እኔ ግን እንዳልሆነ አውቃለሁ። ቆመው አጨብጭበው አጎንብሰው የተቀበሉትን ስልጣን ዛሬ ተገድጄ ነው ቢሉ በፍጹም አልሰማሁትም። ምን ማለቶት ነው አቶ ጁነዲን? የሰሩትን ጥሩ ነገር ልንገሩት። አዳማ ላይ ሌላውን ነገር ተውት፣ ይተውት። ከናዝሬት እስከ ባሌ ድረስ የሰሩትን መስጊድና ከሞጆ እስከ ሻሸመኔ የሰሯቸውን መስጊዶች ቤት ቁጠረው። ለምን መስጊድ ሰሩ አላልኩም። ትኩረቶት ግን እዛ ጋር ነበር። በሃይማኖት ስም ሲጫወቱ የነበሩት ሌላ ነገር ነበር የሚጫወቱት። ግልጽ አደባባይ የወጣ ነገር እነግሮታለሁ። ናዝሬት አዳማ መጥተው አንድ ጊዜ ዙሪያዋን ሲጎበኙ የጨረቃ ሰፈር የሚባሉ አካባቢዎች ቀበሌ 10 ውስጥ እየሄዱ check ለማድረግ ሞከሩ። ጥሩ ነገር አድርጓል። የዛኔ በሚገርም ሁኔታ የበርሜል convoy ሲንጋጋ ተመለከቱ። ሁሉም ያንከራክረዋል በርሜሉን፣ ውሃ መቅጃ በርሜል ማለት ነው። በርሜል የማታውቁ፣ በርሜል ለናዝሬት ህዝብ አዲስ አይደለም። እነ እንትናም ራሱ ዘፍነውበታል። እንደ ናዝሬት በርሜል ምን ያንከባል ምናምን እያሉ ዘፍነዋል። እና ናዝሬትና በርሜል በጣም የተቆራኘ ነገር አላቸው። በጣም በጣም ውሃ በበርሜል ነበር የሚቀዳው በፊት ማለት ነው። አሁን ቧንቧ እየገባ በየሰፈሩ ሲመጣ፣ ነገሮች እየተሻሻሉ ሲመጡ ግን ጨረቃ ሰፈሮች ህገወጥ ናችሁ ስለተባሉ መብራትም ውሃም አልገባላቸው። If so በበርሜል መጠቀም ግዴታቸው ነበር። ከብት የሚያደልቡ ሰዎች አሉ፣ ቤተሰብ ያላቸው ሰዎች አሉ። መጠጣትም አለባቸው፣ ልብላትም አለባቸው። ስለዚህ ከርቀት ቦታ ህጋዊ ከሆነው የቀበሌው part ጋር ድረስ ሄደው ነው ህገወጥ ተብለው ካሉበት ሩቅ ሰፈር በበርሜል ውሃ የሚቀዱት። አቶ ጁነዲን በአንድ ወቅት ይችን አጋጣሚ አይተዋታል። ምንድን ነው ብለው ጠየቋቸው አጠገባቸው ያሉትን ሰዎች። ሌላ መልስ ሰጧቸው። ሌላ መልስ ሰጥተው ማለት የበርሜሉ ብዛት ገርሟቸው ማለት ነው። ሌላ መልስ ሲሰጧቸው በጣም አድንቄልዎታለሁ ይችን part። No ብለው አልሰሟቸውም፣ አልሄዱም። አካባቢውን ጎብኝቶ የጨረቃ ቤቶች ይህን ይመስላሉ ብለው አስጎብኝቶት ሊሄዱ ነበረ። ምንድን ነው የበርሜሉ? ህዝቡ ምንድን ነው የሚተራመሰው? ሌላ መልስ ሲሰጡት ወርደው ህዝቡን ነው የጠየቁት። በርሜል የሚገፉትን ሰዎች የጠየቁት። ሲጠይቋቸው ምን ያህል በውሃ አቅርቦት ችግር እየተሰቃዩ መሆኑን ስለተገነዘቡ በእውነት የሚያስደንቅ ውሳኔ ነው የወሰኑት። የዛኔ thank you for that ወገኖቻችን። እነዚህ ሰዎች ቤታቸው እንጂ ህገወጥ፣ ሰዎቹ ህገወጥ አይደሉም፣ በአስቸኳይ መብራትም ውሃም ይግባ ብለው ያስወሰኑ ሰው በመሆኑት በጣም አመሰግኖታለሁ። ከዛ በኋላ ጨረቃ ቤቶች ሁሉ መብራትም ውሃም ገባላቸው። እግዚአብሔር ይስጦት። ከዛ ውጪ ግን በኦሮሚያ ውሃ ስራዎች ድርጅት ውስጥ ከሚሰሩ መሐንዲሶች ጋር የነበሩት ግንኙነትን ደግሞ ምርጥ ምርጥ ጭንቅላት dynamic የሆኑ ሰዎች በርሚንግሃም ዩኒቨርሲቲ እንግሊዝ ሀገር ሄደው ማስተርሳቸውን ለመማር የትምህርት እድል ማግኘት የሚገባውን አንድ ምርጥ የሐረር ኦሮሞ ኢንጂነር ምን ሲያደርጉት ነበር? እሱ ግን ወደ እግዚአብሔር ነበር የሚያለቅሰው። አቶ ጁነዲን እሱ ሰውን ያስታውሱታል፣ ኢንጂነር ከድርን። የሚገርም brilliant የሆነ ሰው፣ እንግሊዞች ሊያስቀሩት በድንጋይ ከሰል ላይ ባደረገው ምርምር አሁንም ድረስ የሚፈልጉት ሰው፣ ይህን እናርግልህ፣ ይህን እናርግልህ የሚሉት ሰው ነው። እሱን ሰው የትምህርት እድል ከለከሉት። የመጣለትን አለቀሰቦት። በሚገርም ሁኔታ ግን ከሳምንት በኋላ እርሶ ማልቀስ ጀመሩ። ከሳምንት በኋላ አሁን እኔ በሚልኪ በምናምን በምናምን እያመንኩኝ አይደለም፣ የነገሩ ግጥምጥሞሽ ገርሞኝ ነው። ሰውየውን በጣም ስለምቀርባቸው የተበደሉ የተገፉ ትልቅ ጭንቅላት ይዘው ለዚች ሀገር ብዙ ነገር መስራት የሚችሉ አገሪቷ ግን ያልተጠቀመችባቸው እናንተ የምታበላሿቸውን የውሃ ፕሮጀክቶች በመጨረሻ ላይ አማራጭ ስታጡ መፍትሄ የሚፈልጉት ኢንጂነር ከድር ነበሩ። ልምድ የሌላቸው ኢንጂነሮችን ቅድሚያ ሰጥታችሁ እላይ ሰቅላችኋቸው የቢሮ የመምሪያ ኃላፊ አድርጋችኋቸው ኢንጂነር ከድርን ግን ተከታይ አድርጋችሁ እሱ ከመታዘዝ ወደኋላ አይልም። ሲያቅታችሁና ስትደነጉሩት፣ የማይገጠመውን ስትገጥሙ፣ የማያያዘውን ስታያይዙ ከመከራና ከጉድ የሚያወጣችሁ ግን ኢንጂነር ከድር ነበር። የትምህርት እድል ከለከላችሁት፣ ወደ እግዚአብሔር አለቀሰ። አቶ ጁነዲን አጥብቆ ሲለምኑት ምንድን ነው ያሉት? ዞር በልልኝ ከዚህ ኦነግ ብዬ እንዳልጽፍብህ ነው ያሉት አይደል? ቢሮት ውስጥ ያስታውሱታል። ጥቁር የሐረር ኦሮሞ ኢንጂነር ከድር አዲስ አበባ ነው ያለው። ኦሮሚያ ውሃ ስራዎች ውስጥ የሚሰራ ማለት ነው። ከተበደሉት ጋር የመገናኘት ብዙ እድል ነበረኝ፣ ብዙ አጋጣሚ ነበረኝ። በሳምንቱ ግን እርሶ ቤት አንድ ነገር ተከሰተ። ልጆት ይሁን እናቶት ሞቱ። እንዳለቀሰቦት አለቀሱ። እርሶ ደነገጡ። ከዛ በኋላ ደነገጡ። የትምህርት እድሉም ተፈቀደለት። ያው እንግዲህ ጦስ መጣብኝ ብለው ይሆናል። ደንግጠው የትምህርት እድል ተፈቀደለት። ሰውየው ተመርቆ መጥቶ ግን ኦሮሚያን እያገለገላት ኢትዮጵያን እያገለገለ አይደለም፣ ብዙ ቦታ ሰርቷል። ኤርትራ ሳይቀር በድሮ ጊዜ ማለት ነው። በጣም ትልልቅ ፕሮጀክቶች ላይ የተሳተፈና የተሳካ ውጤታማ ኢንጂነር ናቸው ኢንጂነር ከድር ማለት። አሁንም ያልደከመ አይምሮ ባለቤት ናቸው ኢንጂነር ከድር ማለት። እንደዚህ እንደዚህ ያን ነገሮችን ላስታውሶት የፈለግኩት ስልጣኖትን ሳይፈልጉ ሳይሆን የያዙት ወደው ፈቅደውት ነው። በግድ አይደለም፣ ሰው ጠፍቶ አይደለም። ስለፈለጉ ነው ፖለቲካ ውስጥ የፈለጉት። ሳይፈልጉ ከጀርባው ተመልምለው ምናምን አይደለም። በጣም brilliant dynamic ሰዎች ሊመለመሉ የሚችሉ የኦሮሞ ምሁራኖች ሞልተዋል፣ ከተፈለገ ማለት ነው። ስለዚህ የእርሶ ፍላጎት ያየለ ስለነበረ ልክ ነው። ፍላጎት ያሳየ የሚጠጋጋ ሰው ነው ወደ ፓርቲውም ወደ ምኑም የሚገባው እንጂ ከሩቅ ሰው ጠፍቶ ነው እንዴ? አቶ ጁነዲን እንዴ እርሶ እኮ ምናልባት masters program ላይ ነው ያቆሙት። በቃ በጣም ብዙ ብዙ brilliant የሆኑ የ PhD ባለቤቶች ሞልተዋል እኮ ኦሮሚያ ውስጥ። መጥለፍ ከተቻለ ወይም ደግሞ መጀንጀን ከተቻለ ብዙ ሰዎች አሉ።
አልተጀነጀኑም፣ አልተገደዱም። በፍላጎቶት ነው የገቡት። እና ምን ለማለት ነው፣ አሁን መጥተው እርሶ ማለት ነው አሁንም ማለት ነው ከወያኔ ጋር በሚጫወቱት ቁማር ባይጋጩ ኖሮ ስልጣኖትን መልቀቅ አይፈልጉም። ግድ ነውና ከወያኔ ጋር ተጋጩ። ወያኔ ነው እንዲወጡ ያደረጉት እንጂ እርሶ ፈልጎ አይደለም የሚወጡት። ጨዋታው ፈረሰ፣ ዳቦ ተቆረሰ አሉት፣ ወጡ። ከዛ በኋላ ያው በሚዲያ ላይ እንግዲህ እጆትን አጣምረው አየኖት። አታድርጉ አይደለም ያድርጉ። ነገር ግን የጨለንቆን ጉዳይ አንስተው ቁጥር ሽሚያ ላይ ሲዘሉ በጣም አፈርኩቦት። ይሄ አይደለም የሚያስፈልገን እኮ። ማን ነው ባካችሁ ፌስቡክ ላይ አቶ ጁነዲን ከወያኔ ወጡ እንጂ ወያኔ ከአቶ ጁነዲን ውስጥ አልወጣም ብሎ አሪፍ ንግግር የተናገረው ጽሁፍ ነው ያየሁት መሰለኝ። ይሄ ይጠቅመናል? አይጠቅመንም። ስለዚህ ከሆነ step በኋላ ነገሮች ሲከስሙ እንዲህ ተደርጌ፣ እንዲህ ተገድጄ፣ እንዲህ አይ around the 11th hour እንደዚህ አይነት ዲስኩሮች በፍጹም ተቀባይነት የላቸው። እውነታውን ነው መነጋገር ያለብን። ባሩ አሚር አብደላና በራስ መኮንን አማካኝ በራስ መኮንን መካከል የተደረገው ጦርነት ከ2 ሰዓት ከ3 ሰዓት ያልበለጠ ነው። ያ አሁን you can refer any book written on this issue። አቶ ጁነዲን እባክዎትን አገላብጠው የኦሮሞዎችንም አባቶች ትልልቅ ሰዎችንም ጠይቋቸው። በእርግጠኝነት ኦሮሞ የመዘበድና የመዋሸት አመል የለውም። በጣም ምስኪን ህዝብ ነው። አባቶች፣ በተለይ የኦሮሞ አባቶች፣ የኦሮሞ የእድሜ ባለጸጋዎች ፈሪሃ እግዚአብሔር የሞላባቸው፣ በእውነት በፍጹም ለጥፋት ለተንኮል አይምሯቸው የማያዘነብል፣ ልባቸው በፍቅር የራራ ናቸው። እነሱም ትክክለኛውን ነገር ማለት ነው ትክክለኛውን ነገር ያስቀምጡሎታል። ጠይቋቸው። እንደ ዛሬው ተምሬያለሁ እንደሚለው ትውልድ እየቀባጠሩ እየዋሹ ለፖለቲካ ፍጀታ ለብሔር ፍጆታ የሚዘባርቁ ሰዎች አይደሉም። በእውነት oral tradition ኑ የበሰለ የዳበረ oral tradition አለው ኦሮሞ። ይጠይቋቸው። የቅርብ ጊዜ ታሪክ ነው። አኖሌ ላይ ደግሞ ያ ታሪክ እንዳልተፈጸመ የሚያውቁ አባቶች ናቸው እንጂ የታሪክ ጸሐፊዎች አይደሉም። አንድም የታሪክ ዓለም አቀፍ historian ም ቢሆን ማለት ነው። የቅርብ ጊዜ ታሪክ ነው እኮ፣ ancient history ላይ እኮ ሄደው ተሻግረው ብዙ ነገር እኮ ከነ ማስረጃው ጽፈዋል። ይሄ እኮ የቅርብ ጊዜ ታሪክ ነው። ጡት ሲቆረጥ ምናምን ምናምን እያላችሁ 10 ሚሊዮን ኦሮሞ በጣም ገርም እኮ ነው። ከአንድ ዶክተር ይህንን መስማት በጣም የሚደብር ነው። የእሱ ሲገርመኝ፣ እርስዎ ደግሞ 100,000 ሰዎች ምናምን አሉ። በነገራችን ላይ በኦሮሞና በአማራ መካከል አይደለም ጦርነቱ የተካሄደው፣ በሀረሪ በሀደሬና በአማራው በሚኒሊክ ጦር መካከል ነው። የሚኒሊክ ጦር ደግሞ በብዙ ብሔሮች የተዋቀረ ነው እንጂ አማራው ብቻ አይደለም ጦር ውስጥ የነበረው። Because ሚኒሊክ leader ነበረ፣ king ነበረ። ምን ለማለት ነው? ኦሮሞዎች የተሰለፉት ታዲያ ለምንድን ነው ሲባል በዛን ወቅት ሚኒሊክ ነፃ ባያወጣቸው ኖሮ ዘይላ ወደብ ጋር በተገናኘ ሀረር የዳበረ የንግድ ግንኙነት ነበራት። የጠነከረ የበረታ የንግድ ግንኙነት ነበራት። ስለዚህ እና አሚር አብድላ ይሄ ጥቅማቸው እንዳይነካ በሚል ነው የሚኒሊክን ጦር ለመገዳደርና እንትን ለማለት ፈልገው የነበረው ማለት ነው። ጥቅማቸውን አስከብረው ለመቆየት ፈልገው የነበረው። በዛን ሰዓት ቅኝ ግዛት ተገዝቶ ነበረ ማለት ይቻላል ኦሮሞ በሀረሪው፣ because የባሪያ ፍንገላ ነበረ። ወደ ዘይላ ከሚላኩ ሸቀጦች በተጨማሪ ባሮች የሚላኩ ነበረ። ባሮች እንደ ሸቀጥ ይሸጡ ነበረ። በባርነት ከሚፈነገሉት ህዝቦች መካከል ደግሞ አብዛኛዎቹ ኦሮሞዎች ነበሩ። በሀረሪ በሀደሬ። ስለዚህ በአሚሮች አማካኝነት የኦሮሞ ህዝቦች በባሪያ ፍንገላ ወደ ሌላ ሀገር ይሸጡ ነበረ። This is the fact history፣ ያለምንም ማጋነን ማለት ነው። ይህንን ለምን አታወሩትም? በሀረሪና በኦሮሞ መካከል ደም ያፋሰሰ ጦርነት እንደተካሄደ እኔ ሀረሪ ሄጄ ነው የስልጤና የሀረሪ ግንኙነት ተብሎ እኔ በመንግስት መስሪያ ቤት ውስጥ ባህልና ቱሪዝም መምሪያ ነው የሚባለው፣ የአሁኑ መንግስት ምናምን ኮሚኒኬሽን ነው ምናምን ብለውታል መሰለኝ። በጋዜጠኝነት በስነ ጽሁፍ ባለሙያነት ሰራ ነበረ። እየወጣሁኝ በቃ ስላልተመቸኝ እየወጣሁኝ እና እዛ ስሄድ ህዝብ ለህዝብ ግንኙነት ተብሎ ሀረሪና ስልጤ ይሄዱ ነበረ። እዛች መድረክ ላይ የሚወራውን እውነት ያልሆነ ታሪክ አማራው ላይ ነበረ ሲዘምት የነበረው። ስልጤውና ሀረሪው አማራው ላይ ነበረ ሲዘምት የነበረው። የስልጤን ህዝብ አላልኩም።
የስልጤ ባለስልጣናት እና በተለይ በተለይ የሐረር ባለስልጣናት፣ የሐረር ካቢኔዎች፣ የሐረር ዘፋኞች፣ የሐረር አርቲስቶች፣ የአደሬው እንዴት እንዴት እንደሚያረጋችሁ መድረክ ላይ በጣም በሚያሳፍር ሁኔታ ጉዳዩ የህዝብ ለህዝብ ግንኙነት ሆኖ እያለ እናንተ ግን አማራን ነበረ ስትዘነጥሉ የነበረው። እኔ ግን አማራ በመሆኔ እዛች መድረክ ላይ ከአንድ ስነ ጽሁፍ ውጪ ማለት ነው ድጋሚ ስጋብዙኝ አልተጋበዝኩላችሁም፣ አላነበብኩም። ለምን? ህዝቤ እየተሰደበ ነዋ። ኢትዮጵያዊ ብዬ እኮ ነው የሄድኩት እኔ። እናንተ ብትቀራረቡ ታሪካችሁ አንድ ቢሆን ምናምን ችግር የለውም። ነገር ግን ላም ባልዋለበት ለቀማ ባልተፈለገ ወቅቱን ያልጠበቀ ታሪክ አንስታችሁ አማራው እንዲያርጎ አማራው እንዲያርጎ፣ አዳራሹ እኮ የንግስት ምናምን ምናምን ነው ተብሎ የሚጠራ የነበረው፣ ራስ መኮንን አዳራሽ ምናምን እኮ ነው የሚባል የነበረው። እንዴ እናንተም የነገስታቶቹ ምስል አሁንም አለ ሀረር ውስጥ፣ ሀረሩ አዳራሽ ውስጥ፣ እዛ ቁጭ ያልንበት አዳራሽ ውስጥ ስትሰድቡ የነበረውን አማራ ነው። የራሳችሁን ታሪክ አጥንታችሁ ለህዝብ በጎ ነገር ከማስተላለፍ ይልቅ አማራ ላይ ነበረ ስትዘምቱ የነበረው። እዛ ታሪክ ላይ ግን እዛ backstage ከ stage ጀርባ አንዱ የሀደሬ ተወላጅ እነዚህ ስለ በኦሮሞና በሀረሪ መካከል ስላለው ሚስጥር በደንብ አድርጎ ነው የነገረኝ። የሀረሪ ክልል የባህልና ቱሪዝም መምሪያ ኃላፊው እኔን ለማስቀረት ፈልጎ ቤቱ ሁሉ ወስዶኝ ነበረ። ለምን መጽሔት ታዘጋጅልናለህ፣ እንደዚህ ታደርግልናለህ፣ እባክህ እኛ ጋር ብትሆን ምናምን ብሎኝ ሲጀነጅነኝ ነበረ። በደንብ በደንብ የሚታወቅ ታሪክ ነው የምናገረው። ከዛ በዛን ወቅት ላይ የሀረሪ አፈ ጉባኤ ኦሮሞ ነው። ኦፒዲኦ dominate ያደርጋል በደንብ አድርጎ። የኦፒዲኦ ጽህፈት ቤቱ ነው የሚያምር ነው። ኦፒዲኦ በደንብ ይንቀሳቀሳል። ሀረሪ እዚች መዳፍ የማይሞሉ ጥቂቶች ናቸው። ተፈራርተው ተፈራርተው ተጠባብቀው የጎሪጥ እየተያዩ ነው የሚኖሩት። ውስጡን ለቄስ የሆነ ኑሮ። የተደራረጉትን ታሪክ ሲነግረኝ እነሱና እኛ እኮ ደም ተቃብተናል ብሎ ማንም ያልሰማትን ታሪክ ነው የተናገረው። በኦሮሞና በሀረሪ መካከል ደም ያጥለቀለቀ ጦርነት ተካሂዷል። ይሄን ለምን አታወሩትም? ሀረሪ ኦሮሞዎችን በባሪያ ፍንገላነት ይቸበችብ ነበር። ለምን አትናገሩትም? ይሄንን ሚኒሊክ በራስ መኮንን አማካኝነት በ2 ሰዓት ውጊያ በ3 ሰዓት ውጊያ ድል ካደረገው በኋላ ይሄንንም እንዳስቀረ ልብ በሉ። ኦሮሞዎችን ከባሪያ ፍንገላ አድኗቸዋል። ይህንን ታሪክ ግን ከማድመቅና ከመናገር እውነቷን ከመመስከር ይልቅ ጨለንቆ ላይ 100,000 ኦሮሞ ሞቷል። እናንተ እኮ ጭራሽ እንደውም ያንን ጦርነት በኦሮሞና ኦሮሞን ያሰለፈው እኮ ሀረሪው ነው በግድ በባርነት ስለሚገዛቸው በባሪያ ፍንገላ ይሸጣቸው ስለነበረ ማለት ነው። ስለዚህ በዛን ወቅት እንደውም መልካሙ አጋጣሚ ምንድን ነው? የባሪያው ፍንገላ እንዲቀር ተደረገ። Conquered አደረገው ሚኒሊክ። እሱ after the defeat ማን እርቀ ሰላም እንትን አለ። ከተሸነፈ በኋላ ይቅርታ ምናምን ጠየቀ። እርቀ ተደረገ። በቃ እዛ ሰው ይቅርታ ከጠየቀ ሰው እንደዛ ነው። ልጨፍጭፍ ልውገር ምናምን ብሎ ነገር የለም። ያልተጻፈ ታሪክ እያነበባችሁ ያልተጻፈ ቁጥር ላይ እየተንጠለጠላችሁ የቁጥር ቆጣሪ ቢኖር እንደ ውሃ እንደ መብራት ቢኖር በእውነት እየወጣችሁ ደነጉሩ በቲቪ መስኮት በሚዲያው በ social media ው የምትደነጉሩ ሰዎች ሁሉ እኔ እንጃ በዜሮ ነበር የምትጣፉት። እባካችሁን ይህን ነገር አይጠቅመንም። ወያኔ ከወያኔ የተሻለው ነገር ታዲያ ምንድን ነው? ይህን የምናራግብ ከሆነ እኛ ከወያኔ የምንሻለው በምንድን ነው? አንድ ነገር ሳታውቁ እናንተ የተባላችሁትን ወያኔ የከተታችሁበት ብቻ ትክክል ነው ብላችሁ ድርቅ ትላላችሁ። አንብቡ፣ ጠይቁ። ይሄ እውነት ሲነገር ያቅለሸልሻል። ሰው ፈጥሮ አያወራም። ፈጥሬ ማውራ ከሆንኩኝ እናንተ እኔን disprove አድርጉኝ፣ ሌላውን የጻፈውን disprove አድርጉት። በምን? በመረጃ ተደግፋችሁ። በስሜታዊነት እኮ አይደለም፣ ያልሆነውን በማጣመም አይደለም፣ የሆነውን በመቅበር አይደለም። ስለዚህ እኔን ከመሳደባችሁ በፊት እኔ ላይ ሌላ ሌላ አይነት ስያሜ እንደዚህ ከመደርደር በፊት እናንተ disprove አድርጉኝ። Ready ነኝ። በቃ የማንም idea ለመቀበል ready ነኝ። የማንም idea ለመቀበል ብቻ አይደለም፣ ማንም ሰው በነፃነት የማሰብ፣ እውነቱን የማስተካከል፣ የመናገር፣ የተሳሳተውን የጎበጠውን የማቃናት መብት አለው። ወደ እውነት ለመድረስ የማይፈልግ ሰው ሰው አይደለም። ነገር ግን ያልተፈጠረውን ነገር ሙጭጭ ብለን ለጥፋት ዓላማችን ተልእኮ ማስፈጸሚያነት ብቻ ይሆን ዘንድ እዚህ ነገር ላይ ግትር ብለን ይሄ ነው እንደዚህ ሆኗል፣ እንደዚህ ተደርጓል። አስረዳኛ please፣ አስረዳኝ brother።
ብዙ ነገሮች አሉ። በጣም ብዙ ነገሮች እየተደረጉ ነው። ስለዚህ የሚበጀን ነገር አሁንም አሜሪካ ውስጥ እየተደረገ ያለው ስብሰባ የነገዋን ኢትዮጵያ እንደዚህ አይነት ቁርሾችን የሚያስቀር፣ የሀገር ሽማግሌዎችን የሚያሳትፍ፣ ይቅር ለእግዚአብሔር የሚያስባብል፣ ብሔራዊ እርቅ ካስፈለገ እሱን የሚያስደርግ፣ መንገድ የሚደለድል መሆን አለበት እንጂ የወያኔን ኃጢአት ብቻ በማንጸባረቅ መሆን የለበትም። አቶ ጁነዲን ማስተካከል ስላለብኝ ነው ይሄን የተናገርኩት። ድፍረት ከሆነብኝ ይቅርታ ጠይቆታለሁ። እኛ እርስ በርስ ብንባላ የሚጠቀመው ወያኔ ብቻ ነው። እኛ ደግሞ ፈርዶብን እዛ ጋር የኦሮሞ ደም የእኛም ደም ነው፣ የአማራው ደም የእኛም ደም ነው እያሉ ኦሮሞውም አማራውም እየተቀባበሉ ትግሉን እያቀጣጠሉ ያሉ ምስኪን ህዝቦች፣ እኛ አሜሪካ ቁጭ ተብሎ ምን ተብሎ ደግሞ ማለት ነው ሌላ ነገር እየቆሰቆሱ፣ በሌላ በኩል ደግሞ እከሌን አባረው እከሌ ነፍጠኛ ነው እያሉ አጀንዳ የሚያሰንቁ፣ ሌላ ለጥፋት ተልኮ የሚያመቹ ሰዎች ደግሞ አሉ። እዛ ጋር ደግሞ ኦሮሞ እንደዚህ ሊያደርግ ነው አስቧል፣ እንደዚህ እንደዚህ እያሉ የሌለ ስጋት ውስጥ ህዝቡን በመክተት አማራ በብቻው መሆን አለበት ብለው የተነሱ ደግሞ ጉዶችም አሉ። እኔ ምን አውቃለሁ? ምን ለመጠቀም እንደሆነ ምን አውቃለሁ? እኔ የማውቀው አንዲት ሀገር ኢትዮጵያ የምትባል በውስጧ ከ80 በላይ ብሔር ብሔረሰቦች ያሉባት፣ የቋንቋ ህብር ያለባት፣ የባህል ህብር ያለባት፣ ማንም ተከባብሮባት ሊኖር የሚችል፣ ሌላም ማስጠለል የምትችል ምርጥ ሀገር እንዳለች ነው። ይህ አልበቃ ብሎ በሌላ አጀንዳ ውስጥ ገብተን እየፈተፈትን አባቶቻችን የከፈሉትን መስዋዕትነት አፈር ድሜ ለማስጋጥ የምንፈልግ ሰዎች ቆም ብለን ብናስብ ጥሩ ነው። ኢትዮጵያና ኢትዮጵያዊነት በድንገቴ ፖለቲከኞች የተነሳ አይጨናገፍም እኮ። እቺ እኮ የቃል ኪዳን ምድር ነች። እግዚአብሔር ይጠብቃታል እኮ። ስንቱን ባዕድ ወራሪ እኮ ያሸነፈችው በተአምር በእግዚአብሔር እርዳታም ጭምር ነው። እኛ በዓለም ህዝቦች ውስጥ ብቸኞች በቅኝ ግዛት ያልተገዛን ህዝቦች የመሆናችን ሚስጥር እኮ ዝም ብሎ ተራ ነገር ወይም ደግሞ ተራ አጋጣሚ አይደለም። አሜሪካን በእንግሊዝ ቅኝ ግዛት ውስጥ ተደቁሳለች ለብዙ ዓመታት። ስለዚህ ይህን ነገር እንደ ዘበት ለምን እንትን እንኖራለን? ብሔር ብሔረሰቦች የከፈሉት መስዋዕትነት እኮ ነው። ወያኔ ለራሱ ጥቅም ሲል የአድዋን 100ኛ ዓመት ለምን ወያኔ የአድዋን ጦርነት የትግራይን ግዛት፣ የትግራይን አስተዳደር፣ የትግራይን power ለመቀነስ የተደረገ የሚኒሊክ ዘመቻ ብሎ ነው የሚተረጉመው እንጂ because ባንዳ ነው፣ ለጣሊያን ተሰልፎ ሲዋጋ የነበረ ነው እኮ። እነሱ አልታመን ብለው ከጣሊያን ጋር ወግነው የተዋጉትን ጦርነት እኛ ስላሸነፍነው ኦሮሞ ጋሞ ሳይቀር ተሰልፎበታል በአድዋ ጦርነት። ታሪኩን አገላብጡ እዩ። የሀዲያ ፈረሰኞች ሳይቀር ተሳትፎበታል እኮ። ምንድን ነው ይሄ? እኮ የሩቅ ታሪክ አይደለም። የውጭ ጸሐፍት የጻፉት የተረጋገጠ መረጃ ያለበት እኮ ነው። በዚህ እኮ አላበቃም ኢትዮጵያዊነት እኮ። በማይጨው ጦርነት እኮ ከብሔር ብሔረሰብ የተዋጣ ጦር እኮ ነበረ። የአበሻ ጀብዱ የሚለውን መጽሐፍ አንብቡት እኮ። አበሽስካ ኦዲሴ አበሽስካ የሚለውን አንድ ኢትዮጵያዊ የተረጎመው መጽሐፍ አንብቡ። በወቅቱ የነበረው ወታደር ኃይለሥላሴ ሊረዳ የመጣ፣ ሊያማክር የመጣ military፣ ዴንማርካዊ military ሰው ነው የጻፈው፣ እውነተኛ ታሪክ ማለት ነው። እሱ ውስጥ ስትገቡ ማለት ነው የምታነቡበት ብዙ የኢትዮጵያዊነት ቅንጅት፣ አንድነት፣ ህብረት። የአብቹን ታሪክ ማንበብ ይበቃችኋል እኮ። ልጁ ተብሎ በንዑስ ርዕስ ስር የተጻፈውን የአብቹን ታሪክ አንብቡ። ለማ ብሎ ነበር አብቹ? ስለዚህ እኩይ የሆኑትን ነገሮች፣ ያልተፈጠሩትን ነገሮች አጋነን ለሌላ የፖለቲካ ፍጆታ ከመዋላችን በፊት ቆም ብለን ወርቃማ የሆኑትን ነገሮች ደግሞ ብናደምቃቸው ለልጅ ልጆቻችን ሰላማዊ ሀገር እናተርፋለን። ምንድን ነው ከመለያየት ከጦርነት ምንድን ነው የምናተርፈው? What shall we benefit? ይበቃናል እኮ ወንድሞቼ፣ ይበቃናል እኮ እህቶቼ። እንዴ በሸፍጥ ፖለቲካ ተጠላልፈን እስከ መቼ ድረስ? አይበቃም እንዴ? አይነጋም እንዴ? ይነጋል። ይበቃል። የወንድሞቻችሁን መስዋዕትነት፣ የወንድሞቻችሁን ደም ዋጋ እናሳጣው ባካችሁ። ኦሮሚያ ውስጥ እየፈሰሰ ያለው ደም እኮ፣ አማራ ውስጥ እየፈሰሰ ያለው ደም እኮ ማለት ነው ለበዓል የሚታረድ፣ ለበዓል መስዋዕት እየተደረገ እኮ ያለ ደም አይደለም። ለአንድነት፣ ለሀገር ፍቅር፣ ለነጻነት፣ ለፍትህ፣ ለዲሞክራሲ፣ ለእኩልነት የሚደረግ ተጋድሎ ነው። ይህንን ነገር ሌላ ስያሜ እየሰጠ ነው፣ ትግሉን እያጣጠፍ ነው። አንዳንዶቻችን አምባሻ፣ አንዳንዶቻችን ድፎ ዳቦ፣ አንዳንዶቻችን ቁርጥ እንጀራ እያደረገ ነው። ባንለያየው፣ ስያሜ ባንሰጠው ጥሩ ነው።
ወደኋላ እየሄድን እየተወቃቀስን ለወያኔ ክፍተት እየፈጠርን ሌላ የመከራ ዘመኖችን እንዳናረዝም እፈራለሁ። Already ወያኔ በራሱ ክስረት ነው እየከሰመ ያለው። በህዝቦች ትግል ነው ወደ መቃብር ወደ መቀመቅ እየወረደ ያለው። Please አሁን እንዴ በጣም በሚገርም ሁኔታ ደግሞ አንዱ ሲደነጉር ሰማሁት። ቅንጅትንና ልደቱን ወደ ወያኔ እንዲታጠፉ ያደረጋቸው ፕሮፌሰር ብርሃኑ ነው። ፕሮፌሰር ብርሃኑ አስመራ ቁጭ ብሎ ደግሞ እንትን ነበረ እኮ፣ አስመራ በርገር መቼም አይጠፋም። በአሁኑ ዘመን በርገር የሌለበት ሀገር የለም። አሜሪካ በርገር እየበላ ብለው መረጃው እንኳን የሌላቸው ማለት ሲሄድም ሲኖርም ሲመጣም መረጃው የሌላቸው ከቴክኖሎጂ የራቁ ሰዎች አሜሪካ ቁጭ ብሎ በርገር እየበላ የድሃ ልጅ ያስጨርሳል ብለው ይደነፉ ነበር፣ ያፏጩ ነበር። አሁን ደግሞ ማለት ነው ቁጭ ብሎ እዛው መግለጫ ሲሰጥ፣ ከህዝቡ ጋር እየተገናኘ፣ ከሰራዊቱ ጋር ሰራዊቱን ሲመራ፣ ምን ሲል ስራቸውን ሲሰሩ እንዴ እና ዝም ብሎ ፋኖ ተሰማራ እያለ ዝም ብሎ ቅጫም ለብሶ ምናምን ፈሪ አድርጎ እንትን መውጣት አለበት እንዴ? አለ እኮ የበሰለ የትግል ስልት እኮ አለ። የበሰለ የትግል ስልት እኮ ነው እየተጠቀሙ ያሉት እነዚህ ሰዎች። ሁሉን ነገር ለእያንዳንዳቸው ዘርዝረው መናገር አለባቸው እንዴ? አሁን ምን ይላል አንዱ፣ የአሜሪካ እንዳይል አሜሪካ እንዳልሆነ አውቋል። አሁን በፊት እንኳን አላወቁም ነበር። ሁሉም አሜሪካ ቁጭ ብሎ በርገር እየበላ ምናምን ሲሉ አይን ያወጣ ቡጨቃ ሲያደርጉ ምሁር ተብዬዎች ሳይቀር አፈርንባቸው። አሁን ደግሞ ኤርትራ ከተማ ቁጭ ብሎ የድሃ ልጅ ያስጨርሳል፣ እሱ ያለው ኤርትራ ከተማ ነው። ልደቱንም ቅንጅትንም ወደ ወያኔ እንዲታጠፉ ያደረገው ፕሮፌሰር ነው ብሎ ሲደነጉር አየሁት። ለዛውም ተቃዋሚ ነኝ ባይ፣ አማራ ነኝ ባይ፣ ለአማራው የቆምኩ ነኝ ባይ። እኔ እኮ እነዚህ ሰዎች በጣም ነው የሚገርሙኝ በእውነት። አሁን ይህንን ጉዳይ ጉዳይ አድርጎ አብኩቶ ከመጋገር ምንድን ነው የሚገኘው? ልዩ የህዝብ ትኩረት ለማስቀየስ የማይሄዱበት በሬ ወለደ የማይጠቀሙት ታሪክ የለም። በጣም የሚገርም ነገር በእናትህ። በጣም የሚገርመው ነገር በሬ ወለደ ልክ የሆነ ነገር ምናምን ሲራገብ ህዝብ ትኩረቱን አጥቶ ለወያኔ እኮ ነው እንትን የሚሰጡት፣ ትንፋሽ የሚሰጡት እነዚህ ሰዎች። ወያኔን እንቃወማለን ያሉ እንጂ ውሸት ወያኔን እየተቃወሙ አይደለም። ወያኔ ካደረገው ውጪ ምንድን ነው ሲያደርጉ ያየናቸው? ወያኔ አንድነትን አይፈልግም። እነዚህም የሞተች ኢትዮጵያ እኮ ብላችሁ ጽፋችኋል። የሞተች ኢትዮጵያ እያላችሁ ስታወሩ ነበር እኮ። ኢትዮጵያ የሞተችዋን ኢትዮጵያ አታንሱ። እኛ እንደዚህ መደራጀት የምንፈልገው ትንሽ ለቃላችሁ እንኳን አይቀፋችሁም? ለአእምሯችሁ እንኳን ትንሽ ህሊና የሚባል ነገር አይወቅሳችሁም? የአባቶቻችን የአያቶቻችን ደም አጥንት ትንሽ አይወቅሳችሁም? የሺህ ሺህ ዘመናት አሳልፋ እዚህ የደረሰችን ከነ ችግሯ ከነ ክፍተቷ ከነ መከሯም ቢሆን እዚህ የደረሰችን አገር የሞተቿን ኢትዮጵያ ብላችሁ እንደ መንደር ድመት የትም እንደ አጥር ስር እንደተወተፈች ምናምንት ያርጋችሁ ስቆጥሯት ትንሽ አታፍሩ? ለነገሩ ኢትዮጵያዊነት ምን እንደሆነ መጀመሪያ አታውቁም፣ ከጎጥ የዘለለ አስተሳሰብ ስለሌላችሁ ማለት ነው። ስለዚህ ለነጻነት ታጋዮችን በመሳደብ የሚገኝ ትርፍ የለም። ለነጻነት የሚደረገውን ትግል የሚያግዙትን ሚዲያዎችን በመሳደብ የሚገኝ ትርፍ የለም። ልብ ካለ የራስን ሚዲያ ማቋቋም፣ የራስን ትግል መጀመር፣ ሌሎችን በመሳደብ ሌሎች ላይ በመንጠላጠል የሚገኝ ትርፍ የለም፣ ኪሳራ ነው። በጣም ትዝብት ላይ እንደወደቃችሁ ነግራችኋለሁ። ይሄ ኢትዮጵያ ለእኛ ካልሆነች ምናምን የምትሉ በሁለቱም side ያላችሁ ማለት ነው፣ ከኦሮሞም ከአማራም በኩል ያላችሁ ማለት ነው። ለኢትዮጵያ ማትሆን ለእኔ የማትሆን ኢትዮጵያ ሺህ ቦታ ትበጣጠስ የምትሉ ሰዎች ማለት ነው። ህዝቡ የሚፈልገውን አታውቁትም። ይሄ ህዝብ አታውቁትም። ይሄ ህዝብ ከአንድነት ውጭ ሌላ ቋንቋ አይፈልግም። ከመከባበር ከሰላም ውጭ አይፈልግም። በድብቅ ሌላ አጀንዳ እንዲሰንቅና እንዲባላ የማታደርጉት ወያኔ ነበረ። አሁን ደግሞ እናንተ ናችሁ። ወያኔ ተጠቀመበት እድሜው ለማለት ምን አገባው እሱ ብንባላ ምን አገባው? አሁንም የወያኔን አጀንዳ ተሸክማችሁ በእውነት ህዝቡ ውስጥ ቁርሾ እንዲያድር እያደረጋችሁ መለያየትን የምትሰብኩ ሰዎች፣ ቂም በቀል እንዲቋጠር ያረጀና ያፈጀ የውሸት ተረት ተረት ታሪክ እያራገባችሁ የጎሪጥ እንዲተያይ የምታደርጉት እናንተ ናችሁ እንጂ ማንም አይደለም። ወያኔ ተበላበት እቁቡ። የተበላውን እቁብ ደግሞ እንዳልተበላ አድርጋችሁ ድጋሚ አምስት የወያኔ ዓመታትን እንድናሳልፍ የምትመኙ መሆናችሁ ማወቅ አለባችሁ።
እናንተ ከኢትዮጵያ መበጣጠስ የምታገኙት ትርፍ ካለ በጀርባችሁ የተሸከማችሁትን አጀንዳ ብቻ ገርቡት። እኛ ደግሞ እኛ ብዙዎቹ ብሔር ብሔረሰቦቹ በፍጹም መነጣጠል አንፈልግም፣ አያምርብንም። እንዴት ነው ማንን ከማንን ነው የምታፋቱት? የትኛውን ገመድ ነው የምትነጣጥሉት? በተለይ ሁለቱ ታላላቅ ብሔረሰቦች ላይ አማራና ኦሮሞ ላይ እየሰራችሁ ያላችሁትን ስራ ቆም ብላችሁ አስቡት። ወደ ልቦናችሁ ተመልሳችሁ የሚደረገውን ስብሰባ ነገዋ ኢትዮጵያን ለማሳመር የህዝቦች አንድነት፣ መከባበር፣ ሰላም፣ ዲሞክራሲ፣ ፍትህ ተረጋግጦባት በጋራ የምታምር ደሴታችን ጎጇችን አድርገን እንዴት ልንኖርባት እንችላለን የሚለው ነገር ላይ ብታተኩሩ ይሻላል። ይሄ ጣል ጣል የምታደርጉትን ሌላ አጀንዳ እያሰነቃችሁ ከሌ እንደዚህ በለው ከሌ እንደዚህ በለው እንደዚህ ብለህ ጻፍ እያላችሁ እዛ ጋር ያለውን ህዝብ እንዲሰጋ እንዲጠራጠር የምታደርጉ ሰዎች እባካችሁ ወደ ልቦናችሁ ተመለሱ። በእውነት መመኘት ምንም ችግር የለውም። ነገር ግን ማለት ነው እግዚአብሔር አላት ይቺ ሀገር እኮ አትበታተንም። ነገር ግን እኩይ እኩዩን በመመኘት በገዛ ሀገር ላይ ሟርት ማለቅለቅ ምን የሚባል ነገር እንደሆነ አይገባኝም። ወደ ልቦናችን እንመለስ እባካችሁን። ሁላችንም ከፍቅር በስተቀር ዕዳ አይኖርብን። በእውነት መባባል ካለብን በሁለቱም ተጎዳርተናል ከሚሉ ተናቁረናል ከሚሉት እንደዚህ እንደዚህ ተደራርገናል የሚሉት በግልጽ ማለት ነው ይቅርታ መጠየቅ አለብን። ምን ችግር አለው? ይሄ ትውልድ እኮ አዲስ ትውልድ ነው። እዛ ላይ እኮ በነበረ የተበላሸ ታሪክ የሚሆን ማንም እንደዚህ አይነት ታሪክ አለ የጠቆረ የቀላ ምናምን ብሎ የሚያወራው ታሪክ ውስጥ እኮ እኛ እጃችን የለበትም። This is our epoch. We are the new generation. ስለዚህ future ኣችንን ለማሳመር በጋራ መጣመር አለብን እንጂ ወደኋላ ተመልሰን አዎ ያኛው ነገር የማይወጣልን ከሆነ መነጋገር አለብን፣ መወያየት አለብን። እንዳይደገም መጥፎ እንዳይደገም በአብሮነታችን ውስጥ ደግሞ ያካበትናቸው በጣም በርካታ በጎ ነገሮች እኮ አሉ። ምን አለ ቀና ቀናውን ቢያመላክተን። Why should we go being pessimist on the wrong way, filled our mind with the false history? ለምን እንደዚህ ያልሆነ ታሪክ ያልሆነ መጥፎ ነገር ብቻ ጭንቅላታችን ውስጥ ለምን እንሰነቅራለን? አለ በጣም ቆንጆ ቆንጆ ነገር አለ። አዎ በትክክል ደቡብ ውስጥ ከ58 ብሔረሰቦች በላይ አሉ። በአንድ ክልል ውስጥ ከ58 ብሔረሰብ በላዮች ይኖራሉ። ለዛውም ማለት ነው የደቡብ ክልል የብሔረሰቦች ምክር ቤት እውቅና ላለመስጠት ከባጀትም ከምንም አኳያ እያሳበበ እንደገና ደግሞ የወያኔን አካሄድ ምናምን ከመደገፍ አኳያ አይሆንም ምናምን እያለ ህዝቦችንም ረግጦ ለመግዛት ካለው ከስርዓቱ ባህሪ የተነሳ እንጂ ከዛ በላይ በእርግጠኝነት እናገራለሁ፣ ከዛ በላይ ብሔረሰቦች አሉ በደቡብ ክልል ብቻ ማለት ነው። ይሄ ዛሬ አይደለም እንግዲህ እነዚህ ብሔረሰቦች የተፈጠሩት ዛሬ አይደለም። ስንት ዘመን አሳልፈው ኖረዋል። በጎም በጎም ያልሆኑ ነገሮች አልፈው እዚህ ተደርሰዋል። ማንም በማንም በታሪክ ሂደት ውስጥ እኮ ጥሩም ጥሩም ያልሆነ ነገር ይከሰታል። Even in one family። ነገር ግን ይቀጥላል። በቃ ጥሩ ነገሩን ይዘነው ለምን አንሄድም? ዛሬ ደግሞ የምናስተውልበት እድሉ ሰፊ ነው። በእውቀት የዳበረ ዘመን ነው ያለው። Left and ግራና ቀኙን በማመዛዘን የሚጠቅመንን መርጠን ለምን በጋራ ለመኖር አንፈልግም? ምን ያደርግልናል? ማንን ከማን ነው የምትለዩት? ይሄንን አምስት ስድስት ትውልድ የተጋመደውን በተለይ ሁለቱ ታላላቅ ብሔረሰቦችን የተጋመዱትን ከሌላውን ብሔረሰብ ጋር እኮ ተዋልደን በጣም ብዙ እኮ ብዙ የተወሳሰቡ ነገር ነው ኢትዮጵያዊነት። ዳንቴሉን እንዴት አድርጋችሁ ነው የምትነጣጥሉት? የትኛውን ክር ነው ከየትኛው color ከየትኛው ክር የምትነጣጥሉት የምትበጥሱት? አትችሉም። በእውነት አትችሉም። በጣም ብዙ ትውልድ የተሻገረ ግማድ ነው፣ ቋጠሮ ነው። ማንም በዘበት መጥቶ የድንገቴ ፖለቲከኞች ሊበጥሱት ኢትዮጵያ ሞታለች ምናምን እያሉ ያለ ልክ እንደ መርዶ ነጋሪ እንደዚህ ሟርት የሚያሟርቱት እንደሚያስቧት አይደለችም። ይህች እኮ ትልቅ ሀገር ነች። በጣም historical ሀገር እኮ ነች። በጣም የምትፈራ ሀገር እኮ ነች። በጣም የሚገርም ሁኔታ በእግዚአብሔር የተመረጠች ሀገር ነች። ከዓለም ሕዝቦች ሁሉ በነፃነት ብቻዋን የቆመች ሀገር እኮ ነች። ይህንን ብቻ እንኳን ማለት ነው ስለምንድን ነው ብለህ መመርመር የማትፈልግ ሁሉ ዛሬ ኢትዮጵያን 44 ቦታ ለመበጣጠስ ወገብን ታጥቀህ ስትጓዝ ማየት በጣም የሚያሳፍር ነገር ነው።
በሃይማኖትም ቢሆን እኛ መቻቻል አላጣንበትም። ለዓለም የሚተርፍ የመቻቻል ልምድ ያለን ሰዎች ነን። በእውነት በጣሊያን ወረራ ጊዜ ጊዮርጊስ ቤተክርስቲያን ጋር ሙስሊሙም ክርስቲያኑም አንድ ላይ አጥሩን ከቦ፣ በእውነት እሱን ፎቶ ስመለከት እምባዬ ነው የመጣው። ሼኮቹም ቄሶቹም አጥሩን ከቦ ሲጸልዩ፣ እነዚህም የራሳቸው መጽሐፍ፣ ሼኮቹም የራሳቸው መጽሐፍ እንዲህ ነበርን እኮ በጣሊያን ወረራ ጊዜ ማለት ነው። የምናመልክበት ፋታ ሲያሳጣን ጣሊያን አባቶቻችን ዙሪያውን ከበው የሙስሊሞቹም የክርስቲያኖቹም በእውነት እንደዚህ አይነት እንግዲህ ይኸውላችሁ ትምህርት አይደለም ይሄንን ያመጣው፣ እውቀት አይደለም፣ ፊደል ግን በዝቶ ዛሬ ገደለን እኛን። ዛሬማ ብንሆን ማለት ነው በካራ ነው የምንሰነጣጠቀው። እኔ ቤተክርስቲያን ዙሪያ ሙስሊም ባይ ሊሰማኝ የሚችለውን ስሜት ሳስበውና የአባቶቼን ነገር ሳስብ በእውነት የተባረኩ ናቸው። ይህንን መንፈስ ይደርብን። ይህንን በእውነት በቃ ጸጋ ነው እኮ፣ መታደል ነው። You see መምሬ አብደላ የሚባል ቤተክርስቲያን እኮ አለ። ትርጉም ይገባል። ጊዮርጊስ አብደላ፣ አብደላ ጊዮርጊስ የሚባል ማለት ነው። አብደላ ጊዮርጊስ የሚባል ቤተክርስቲያን እኮ አለ። ይሄ የምን ሚስጥር የምን ምልክት ይመስላል? የት ሀገር ነው ሙስሊም ጸበል ቦታ ሄዶ ሲፈወስ የምታየው? ነፃ አንድነታችን በተለያየ መልኩ ያማረ ህብር ውጤት ነው። ያማረ ህብር ነው። A beautiful harmony. We are harmonious. ከ80 በላይ ብሔር ብሔረሰብ በእውነት እኔ እድሜ ይስጠኝ እንጂ በእውነት እነዛን ተረሱ የሚባለውን ምናምን ወያኔ እኮ በጣም የሚገርም ነው ስያሜ ሲሰጣቸው እኮ ማለት ነው። አናሳ ይላቸዋል። ራሱ አንሶ አስተሳሰብ አንሶ አናሳ ብሔረሰብ፣ አናሳ ብሔረሰብ ብሎ ነገር በቁጥር ምናምን ተብሎ እንኳን ቢስተካከል ምን አለበት? አናሳ እያለ ነው የሚሰድባቸው። 80 ምናምን ነው የሚላቸው እኮ ብሔረሰቦቹን። ለምንድን ነው በትክክል የማይቆጥራቸው? ዛፍ ሁሉ ይቆጠር የለ እንደ ሌላ ሀገር? ከ90 ምናምን የኢትዮጵያ ሕዝብ ይላል። 90 ሚሊዮን፣ 90 ምናምን ሚሊዮን የኢትዮጵያ ሕዝብ ይላል። 90 ምናምን እያለ እኮ ነው እየሰደበን ያለው። ምናምን እያለ እኮ ነው የሚሰድበን። 80 ምናምን ብሔረሰቦች 90 ምናምን ሚሊዮን የኢትዮጵያ ሕዝብ እያለ ምናምን እያለ እኮ ነው የሚሰድበን። 9 ሚሊዮን ወይም 100 ሚሊዮን ከሆነ 100 ሚሊዮን 300 ሺህ 57 perfectly ሰው መቆጠር አለበት። የትኛውም ዓለም ምናምን ብሎ ነገር የለም። ከ90 በላይ ብሎ ነገር የለም። በትክክል ነው ሰዎቸውን የሚቆጥሩት፣ ዛፋቸውን የሚቆጥራሉ፣ ውሾቻቸውን፣ እንስሳቶቻቸውን እንኳን ወፎቻቸው የተቆጠሩ ናቸው። ስለዚህ እኛ ምናምን እየተባልን ነው እየተሰደብን ያለ ነው። 80 ምናምን ብሔረሰብ፣ 90 ምናምን ሚሊዮን ህዝብ ምንድን ነው ምናምን? 91 ከሆነ 90፣ 92 ከሆነ 92 ሺዎች ካሉበት ያንን thousands ጨምሮ እስከ 100 እስከ 10 ቤት መለኳን መናገር ሰው እኮ ነው መቆጠር አለብኝ። ያልተቆጠሩ የተዘለሉ አሉ እኮ የማይመለከታቸው ምንም ማለት ነው። ይህንን እንኳን በ25 ዓመት ውስጥ ሊያደርግ ያልቻለ የሽፍታ ስብስብ ነው ሲመራ ነው የነበረው። ስለዚህ እኛ ብንከፋፈል አያምርብንም። ማናችንም የፈለገ እሱ ወያኔ ባመጣው ነገር ነው እየተሳቀቀን ስንሰራ የነበረው። ድሮም አንተ ነፍጠኛ እየተባልኩ ስንሰራ የነበረው አሉ ፖለቲከኞቹ አላስቀምጠው ህዝቡ አይደለም ፖለቲከኞቹ ናቸው፣ ካድሬዎቹ እና ካቢኔዎቹ ናቸው። በአንዳንድ ጉዳዮች ላይ አይ ድሮም አንተ ይለዋል፣ ይጠራጠሩሃል። ድሮ ያልነበረ ነገር እንዲመጣ ያደረገው ወያኔ ነው፣ ህዝቡ አይደለም። ህዝቡ ይፈልጋል። ወረዳዎች ውስጥ እስከ ቀበሌ ጎጥ ውስጥ ድረስ ገባ ነበረ። ብዙ ነገር ልዘግብ፣ ታሪካቸውን ለመጻፍ ቱሪዝም ላይ ታሪካቸው ፎክሎር ላይ ምናምን ነበር የምሰራው በብዛት ማለት ነው። ይሄ ፖለቲካቸው አይመቸኝም እኔ እና ከገበሬ ጋር ቁጭ ብዬ ውዬ አድር ነበር። እሳት የላሰ አራዳ ነው የስልጤ ገበሬ። መርካቶ ምናምንን ነካክቶ ወደዛ የገባ ነው። ይነግርሃል በደንብ አድርጎ ማለት ነው። እስከ አርባ ምንጭ ድረስ ሄጃለሁ እኔ።
ምስኪኑ ህዝብ ጋርና መሀል ከተማ ላይ ቁጭ ብለው የሚደሰኩሩ ፖለቲከኞች መካከል ያለው ልዩነት የብሔረሰቡን የሚወክል አይደለም። አብዛኛው ህዝብ የሚያወራው አንድነትን ነው፣ ፍቅርን ነው፣ ኢትዮጵያዊነትን በሚገርም ቋንቋ በየዋህ አንደበቱ ሲናገረው በጣም ያስደስታል። አንዴ በሃይማኖቱ መጥተው ሊያናቁሩት ይፈልጋሉ። አንዴ በፖለቲካው በብሔር መጥተው በዘር ምናምን እያሉ ይደሰኩሩበታል። ስብሰባ፣ ግምገማ፣ 1 ለ5 ጥርነፋ በሚገርም ሁኔታ አሳሩን የሚያየው የገጠሩ ህዝብ እኮ ነው። መሰረት ነው ስለሚል ወያኔ ገጠር ላይ በጣም ነው ሲሰራ የነበረው። ስለዚህ ነገር ያለብን በፍቅር ነው። ስለመወያየት አለብን። ምሁራኖች ወያኔ ኃጢአት ከማውራት ይልቅ እሱን እኮ አየ ነው በቃ። ስለዚህ ስለ ነገዋ ኢትዮጵያ ምን እናድርጋት ነው። እነዚህ ህዝቦች መካከል አሁንም ጥላቻን የሚዘሩ ነገሮች፣ ቋንቋዎችን እንደ ጁነዲን አይነት ሰዎች ያልተጻፈ የሚያነቡ ሰዎችንና ዶክተር ተብዬ የኦፒዲዮ በቲቪ ቀርቦ 10 ሚሊዮን ኦሮሞዎች አሉ። በዛን ጊዜ እኮ 7 ሚሊዮን ህዝብ ነው የኢትዮጵያ ህዝብ። 10 ሚሊዮን ኦሮሞ አልቋል ብሎ ማያፍር data ሲተነትን የነበረ አንድ ሰው ተመልክቼ እጅግ በጣም ነው ውስጥ ያዘነው። ስለዚህ ባካችሁ ፍቅር አለን ወንድሞቼ፣ ፍቅር ይብዛልን። በእውነት መጪው ጊዜ ብሩህ እንዲሆን እኛንን ማድረግ የምንችለው እግዚአብሔር ከኛ ጋር የሚኖረው ወደ እግዚአብሔር ስንቀርብ ነው። ወደ እኩይ፣ ወደ ተንኮል፣ ወደ ክፋት የሚያዘነብሉ ጣቶች የሚጽፉ የሞተችው ኢትዮጵያ፣ ኢትዮጵያ ለእኔ ካልሆነች ትበጣጠስ በድፍረት የሚናገር ትውልድ ማለት ችለናል እኮ። እንዲህ አይነት የሚገርም አሳዛኝ ትውልድ እያየን እኮ ነው። እኛ ተምረናል። ከኛ በላይ ለእንትና የሚያውቅለት የለም። እንደ ኧረ ያወቁለት ብዙዎች አሉ። ከመቃብር በታች እኮ ብዙዎች አውቀውለት እኮ አጥንታቸው ደማቸው ዛሬም እየጮኸ እኮ ነው። አንተ በእነሱና አጥንትና ደም ላይ ቆመህ እኮ ነው ዛሬ ኢትዮጵያን አዲስ ቅርጽ ልስጣት እንደ አምባሻ ልቆራርሳት እያልክ ያለው እኮ። ነጣጥለው የተጋመደውን አምስት ትውልድ፣ ስድስት ትውልድ፣ ሰባት ትውልድ ድረስ የተጋባው ልለያየው እንደ አክስት፣ አያት፣ አጎት፣ ልጅ፣ አባትነት ተለያይተዋል እኮ። እንደኛ ቤት እኮ ብዙ ብሔረሰብ አለ። ስትሄድ እኮ እዛኛው ጋር ስድስት ሰባት እኮ ተሻግሯል። ምን ልታረገው ነው? የት ልታረገው ነው? አንተ እንግዲህ ከአብረ መኖር ውስጥ ስላለመድክ ስላልገባህ ይህንን ነገር ልጣጥመው አትችልም። ነገር ግን ይህን የሚያጣጥሙ በጣም ውልቁ መሳፍርት ህዝቦች ስላሉ፣ ብሔር ብሔረሰቦች ስላሉ ጨዋታው ይፈርሳል፣ ዳቦ ይቆረሳል። በ27 በእስራኤል ሀገር ኢየሩሳሌም እንግዲህ እኔ በሚል መሪ ቃል የሚዘጋጅ ታላቅ የገቢ ማሰባሰቢያ ዝግጅት የምንወደውና የምናከብረው አርቲስትና አክቲቪስት ታማኝ በየነ በተገኘበት ይካሄዳል። እባካችሁን ለተፈናቀሉት፣ በወያኔ ቤታቸው ለፈረሰ፣ በጥይት ለተመቱ ወገኖቻችን፣ ዛሬም መግቢያ መውጫ ላጡ፣ ከትምህርት ቤት ለተፈናቀሉ ወገኖቻችን፣ በዘር በሃይማኖት እንዲከፋፈሉ ተደርገው ዛሬም genocide የዘር ማጥፋት ወንጀል እየተፈጸመባቸው ላሉ ምስኪን ወገኖቻችን የምንደርስበት የገቢ ማሰባሰቢያ ዝግጅት እንደ ሰው ተከብረው በነፃነታቸው በራሳቸው ማንነት እንደ ሰው ተከብረው መኖር እንዲችሉ ተፈጥሯዊ የመከላከል መብት እንዳላቸው ለማሳየት ወገንተኝነታችንንም ለማሳየት አይዟችሁ ከጎናችሁ ነን እንላለን። ማንም ውርጋጥ ወያኔ ሄዶ የሚቀጠቅጣቸውን አደብ እንዲያስገዙት አደብ እንዲገዛ ለማድረግ ለነዛ ወገኖች ወገንተኝነታችንን የምናሳይበትና ራሳቸውን እንዲከላከሉ ለማድረግ፣ አዎ ዝም ብለው አይሞቱም። ራሳቸውን መከላከል ስላለባቸው ራሳቸውን መከላከል የሚችሉበትን አቅም ለማጎልበት የሚያስችል የገቢ ማሰባሰቢያ ዝግጅት እናደርጋለን፣ ይደረጋል። በዛን ቀን እንግዲህ ሁላችንም ዘና ፈታ ብለን ከኪሳችንም ፈታ ከልባችንም ፈታ እዛው እንገናኝ። በ group ም በዋትስአፕ group ም በተለያየም እዚህ አንድ ሰፈር ውስጥ በሚኖሩም በተለያዩ group ኦች በጣም ጥሩ እንቅስቃሴ እየተደረገ ነው። በጣም ጥሩ እንቅስቃሴ እየተደረገ ነው። ስለዚህ ቅድመ ዝግጅቱ እየተጧጧፈ ባለበት በዚህ ሰዓት ሌሎቻችሁ ትኬቱንም በመግዛት በየቦታው ትኬቶቹ ተሰራጭተዋል። የወገን ደራሽነታችንን በዚህ በኩል ደግሞ አንድ የፍቅር ደራሽነታችንን የፍቅር መግለጫችንን የምናደርግበት መልካም አጋጣሚ ነውና ሁላችንም በክብርና በፍቅር ተጠርተናል። ያው እንድንገኝ ጥሪዬን በዚህ አጋጣሚ አስተላልፋለሁ። እወዳችኋለሁ። ኢትዮጵያ በክብር ለዘላለም ትኑር። እግዚአብሔር ኢትዮጵያንና ኢትዮጵያንን ይባርክልን፣ አይነጣጥለን።
እወዳችኋለሁ።